አክብሮታዊ ሰላምታችን በያላችሁበት ይድረስ። ክቡራን ቤተሰቦች እንደምን ሰነበታችሁ? ይህ Remedial YouTubers ቻናላችን ነው። ለቻናላችን አዲስ የሆናችሁ subscribe፣ share፣ like እንድታደርጉ እያልኩ አጠር ወዳለው መረጃዬ አልፋለሁ። ያው እንደምታወቀው የ remedial ውጤትን በተመለከተ ለምን ዘገየ፣ ምን ሆኖ ነው የቆየው፣ ምን ቢፈጠር ነው የሚል ጥያቄ በእያንዳንዱ ተማሪ ልብ ውስጥ ያለ ጥያቄ ነው። ብዙ ሰው ፈተናውን ስለሰራ ወይም ስላልሰራ እንዲህ ሊያደርግ ይሆናል ብለን የራሳችንን ግምት እያስቀመጥን ይገኛል። እና በዚህ ጉዳይ አንድ መረጃ ማግኘት እንዳለብኝ ገባኝ ከትምህርት ሚኒስቴር። ምን አደረግኩ ታዲያ? ትምህርት ሚኒስቴር office ውስጥ የሚሰራ አንድ ሰው ማግኘት እንዳለብኝ ተሰማኝ። ብዙም አልተቸገርኩም። በቂ መልስ ሊሰጠኝ የሚችል ሰው አገኘሁ። ብችል ዋናውን አገኝላችሁ ነበር። እና ምንድን ነው ያለኝ ይህ ሰው? ውጤትን በተመለከተ ጥያቄ ጠየቅኩኝ። የመጀመሪያው ጥያቄ ስለ ውጤት አያያዝ ጥያቄ አቀረብኩትኝ። ምክንያቱም ከ100% ይያዛል ተብሎ የነበረው ተሻሽሏል ወይስ 70 ከ30 ይሆናል የሚል እንድምታ ብዙ ተማሪዎችን እያወዛገበ ይገኛልና ግልጽ የሆነ መረጃ እንድትሰጠኝ ብዬ ጥያቄውን አቀረብኩት። ተሻሽሏል ወይስ በቦታው ነው ከ100% እንደተባለው ነው ብዬ ጠየቅኩኝ። ምላሹንም ሲሰጠኝ እኛ እስካሁን ይቀየራል ብለን ምንም አይነት መረጃ አላወጣንም፣ ያወራነውም ነገር የለም፣ በማህበራዊ ሚዲያችንም የገለጽነው ነገር ምንም የለም። እኛም ደግሞ በዚህ ጉዳይ አልተወያየንበትም። የተማሪዎችን ውጤት በደንብ ካጠንን በኋላ የምንወስነው ይሆናል የሚል ምላሽ ነበር የሰጠኝ። ወደ ሁለተኛው ጥያቄ ስናልፍ ደግሞ ተማሪዎች ውጤትን በተመለከተ በጉጉት እየጠበቁ ይገኛል። ግን ደግሞ ውጤቱ በጣም ዘገየ። ከዚህ በፊት በ remedial ፕሮግራም ውስጥ ያለፉት ተማሪዎች ውጤታቸውን ለመግለጽ እንደዚህ አልቆየም ነበረ። የዘንድሮው ምን ቢገኝበት ነው ሊቆይ የቻለው ብዬ ጠየቅኩ። መልሱንም ሲሰጠኝ በእርግጥ እርማቱን ሙሉ በሙሉ በሚባል ደረጃ አጠናቀናል። ውጤቱንም በተመለከተ በቅርብ ጊዜ ውስጥ እንደሚለቁት ነው የነገረኝ። እና ደግሞ ትንሽ ትኩረታችንን የሳበው የ2017 entrance ተፈታኞች ጉዳይ ትንሽ ትኩረታችንን ስለወሰደ ነው። በቅርቡ የምናሳውቃችሁ ይሆናል ብሎኛል። እንደሰማችሁት ነው ውድ ቤተሰቦቼ፣ ምንም የሚያስጨንቅ አሳሳቢ የሆነ ጉዳይ የለም። አዳዲስና አዲስ መረጃዎች ሲኖሩ እግር በእግር ተከትዬ የማመጣላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። Freshman ለምትገቡም ተማሪዎች በልዩ ዝግጅት ልንመጣ ስለሆነ ይህን ቤት subscribe ያድርጉ፣ ቤተሰብ ይሁኑ። ሰላማችሁ ይብዛ።